ሶፊ ተረጋጋ፣ ይነግርሃል። ተረጋጋ በእናትህ እኮ ይነግርሃል። ተረጋጋ፣ ተረጋጋ፣ ይነግርሃል እኮ እኔ እነግርሃለሁ። እንዴ ኧረ እንዴ ይነግርሃል፣ ይነግርሃል እኮ ንገረው አንተ በእናትህ።
በቃ እናንተ የማትሰጡኝም ብር ነው እነሱ ጋር ያገኙ።
አየህ፣ እንደዚህ እናውራ። እሺ፣ እሺ።
ለምንድን ነው የምታስጨንቁኝ? በቃ ምንም ነገር አልተፈጠረማ።
እሺ።
በቃ ለእናንተ ሁሉንም ነገር አትነግረውም። በቃ ቀኝ ሁሉንም ነገር ንገረው በእናትህ። እኔ እናቴ በል እናትዬ ነው ጣጣ ውስጥ የገቡት። ንገረው ሁሉንም ነገር። እኔ በእናቴና በልጅ እያስፈራራኝ ነው።
በቃ አንተንም እያሳደዱ ሊገሉ እንደሆነ ቶፋንም ሁሉንም በቃ እንደዚህ እያሳደዱ ነው። እና በቃ
ስማኝ፣ እየሰማኸኝ ነው? እየሰማኸኝ ነው? አ ቀና ቀና ብላ ወደ ቀና ብላ ወደ ስማኝ፣ እኔ አሁን የምፈልገው ኪያ ያለችበትን ብቻ ነው። ሲቀጥል ደግሞ ና እስኪ ቀና በል። ምን ያህል ቢከፍሉ ነው? እ ምን ያህል ቢከፍሉ ነው?
በቃ ልቀቁኝ።
ንገረኝ እስኪ።
እንደማለቀ እያወቅህ እንደዚህ አትበል።
እሺ።
በዚህ አምልጡ፣ እዚህ ናቸው እዛ ናቸው እያልክ ስትነግረኝ ልቀቀኝ። ምን ልታረገኝ ነው?
እኔ አሁን ልትጣላ ና ና ስማኝ ስማኝ፣
እናውራ እዚህ ቁጭ ብለን። እናቴ ታገተችኝ። የምትናገር ከሆነ ተናገር በእናትህ።
ቶፋ የተመታ ቀንም ኪያ ሊይዛት ነበረ። እኔ ነበርኩኝ ያስመለጥኳት።
ይኸው ነው። አቤት እንዴ! አቤት
እንደውም ይኸው መጣልህ።
አቤት ስማ፣ ታምናለህ? አሁን ምን አለ መሰለህ፣
እሺ ቁጭ በልና ላስረዳ። እሺ ቁጭ በልና ላስረዳ።
ልትጫወትብኝ እንዳትሞክር።
እሺ ቁጭ በልና ላስረዳ።
አንዴ አውቃለሁ ትላለህ፣ አንዴ ደግሞ አላውቅም እያልክ ነው ያለው።
እሺ ቁጭ በል። ማላውቀው ቪዲዮ አውርተህ ስልኬን አቀነባብረህ የሆነ ቪዲዮ አምጥተህ ማምን ነገር ላይ መሰለህ ነገርኩህ እኮ ያለችበት ሰውየው ጋር ነው ያለችው።
የት ነው ያለችው?
በቃ ከእናንተ የሚፈልገው ነገር አለ፣ እሱን አሳልፋችሁ ስጡት፣ ይለቅላችኋል። በቃ ልጅቷ ውስጥ ግቢ፣ አንቺ ውስጥ ግቢ። በቃ እኔ እና እሱ እናወራለን። ውጭ ወጥተን እናወራለን እኮ ውጭ ወጥተን እናወራለን።
አትጩ፣ አትጩ። ምንም
የቀረው ነገር ውጭ እናወራለን። እኔ እና እሱ እንስማማለን። እኔ አስረዳለሁ ስለ ቪዲዮ ምናምን ውጭ አስረዳለሁ። ውጭ ወጥተን እናወራለን።
ስለ ቪዲዮ እንዴ ልጁ እሱ ነው።
ምንድን ነው
በቃ እንዳትመታው እሱንም
ታስበላኛለህ? ምን ሆነህ ነው?
ማስበላት አይደለም በቃ ኧረ በቃ ማሚ ይቅርታ፣ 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 ይቅርታ ማሚ ይቅርታ፣ ይቅርታ።
እሱ ነው ልጁ።
ለዚህ ያበቃኝ አንተ ያዋረድክኝ እኮ አዋረድክኝ።
ይቅርታ ማሚ ይቅርታ እኮ ይቅርታ።
ኪያ የት አለች?
ኧረ በእናትህ የምን ኪያ ነው?
ኪያ የት አለች? ኪያ የት አለች?
ምንድን ነው? ምን ያርግ ምን ያርግ?
እህቴ ታግታለች እያልኳችሁ ነው።
የማውቀው ጉዳይ የለም።
እዚህ ቤት ነበር የነበረችው።
ሄዳ ገባህ አይደል እንዴ?
እዚህ ቤት ነበር የነበረችው።
ሂድና ግባ ነይ።
እናንተ አንድ እርምጃ በሄዳችሁ ቁጥር እኔን ያሰቃዩኛል። ቶፋ በገብርኤል ተመለሱ፣ ሶፍ በማርያም ልለምናችሁ፣ በገብርኤል ተው።
ምንም አይደለም። ኪያን ፈልጋል። ኪያ የት አለች? ኪያ ማዘር ተውኝ።
አትገባም።
ኪያ የት አለች? ኪያ ማዘር ልቀቁኝ። ተጎታ አይደለም። እኔ አሁን የማይመለከቱ ጉዳይ አያውሩ። ስለማያገቦት ነገር አይና
ታዲያ ተያዘች ያልከው እንዴ? በስርዓት አትይዛትም ነበር?
ማዘር ይልቀቁኝ፣ ይልቀቁኝ፣ ይልቀቁኝ። ማዘር ወዴትም አልሄድም።
ውጣልኝ።
ማዘር ስሙኝ፣
አትይዛት በእናትህ። ወንድ ልጅ አይዝትም እኮ ስለ ወንድ ልጅ አይዝትም።
እናያለን እኮ እሱስ በእናትሽ እሺ ልጁ
ምንድን ነው
ልጁ እሱ ነው።
በቃ እንዳትመታው እሱንም
ታስበላኛለህ? ምን ሆነህ ነው?
ማስበላት አይደለም በቃ
እሱ ነው ልጁ። ቁጭ በል፣ ቁጭ በል፣ ቁጭ በል።
አንተ አይደብርህም እንዴ?
መምታት አለ መምታት አይደለም። አሁን ቀስ ብለህ አስረዳው።
አይደብርህም እንዴ? ያ ሁሉ ብር በልተህ
ቆይ ቁጭ በል፣ ቁጭ በል፣ ቁጭ በል፣ ቁጭ በል።
ኧረ
ቆይ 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 አሁን
አሳዩ
ዝም በለኝ፣ ዝም በለኝ፣ ዝም በለኝ። ቆይ እኛ ስር እየካድከን የነበርከው አንተ ነበር?
አንተ ምን ምንድን ነው የካድኩት?
አንተ ነበርክ ወይ?
ምንድን ነው የካድኩት?
ቆይ አንተ ነበርክ ወይ?
ልቀቀኝ እንጂ።
ደግሞ ይላል እንዴ? አንተ ነበርክ እስካሁን እየካድከን የነበረው?
ምንድን ነው የምመታኝ?
ሳትመታው ማውራት አይቻልም። አንተ ሁሉም ለምንድን ነው የምደበድበው?
አንተ ቆይ
እኮ ሳትመታ እናውራ በግልጽ። እኔ አሁን እነግርሃለሁ እኮ።
ከኛ ጀርባ ሆነህ እየካድከን የነበርከው አንተ ነበርክ ወይ?
ምንድን ነው የካድኩት? የት ነው የምታውቀው? እሱ
የት ነው የምታውቀው አንተ? እሱ
እንዴ እኔ በስራ ነው።
በምን አይነት ስራ?
በራሴ ጉዳይ።
ቆይ በምንድን ነው ማለት ልትክደን የቻልከው?
አንተ ምን ሆነህ ነው ሲጀመር?
ስማኝ፣ አዋራኝ።
ስለ ሁሉም ነገር ነው አውርተናል ከእሱ ጋር።
እኔ እናንተ ብዙ ነገር አውርተን የምታስበው
ስማኝ፣ እኔን አዋራኝ፣ እኔን አዋራኝ፣ እኔን አዋራኝ።
እኔ ጠፍጥፎ ያመንኩት
ምንድን ነው? አንተ ዝም በል አንተ። ቆይ እኛ ስር ሆነ እየካድከን የነበርከው አንተ ነበርክ? አንተ ነበርክ?
ምንድን ነው የካድኩት?
በምን ማለት
ምንድን ነው የካድኩት? እኔ እናንተ ብዙ ነገር አላደረግንም።
እሺ እሺ፣ እኔ እኮ ለማጣራት እኮ እየሞከርኩ ነበር፣ ግን ቤታቸው ስር ሁሌ እያልን ይዛ ስንደርስ ታመልጠናለች፣ እያልን ይዛ ስንደርስ ታመልጠናለች። አንተ ነበርክ ማለት ነው።
በቃ ለእናንተ ሁሉንም ነገር አትነግረውም እንዴ? በቃ ቀኝ ሁሉንም ነገር ንገረው በእናትህ። እኔ እናቴ በል እናትዬ ነው ጣጣ ውስጥ የገቡት። ንገረው ሁሉንም ነገር። እኔ በእናቴና በልጅ እያስፈራራኝ ነው። እኔ በእናቴና በልጅ እያስፈራራኝ ነው። ንገረው ስለነበረው ነገር ስለ ሁሉ የምታውቀውን ነገር ነው ንገረው። እኔ የማውቀውን ነገር ነግሬዋለሁ።
ወይ ማለት እሺ፣ ማለት ስንት ብር ሰጥቶህ ነው?
ምንድን ነው የሰጠው?
ስንት ብር ሰጥቶህ ነው? ተናገር።
አንተ ለምን እኔ እናቴ ችግር ውስጥ ናት፣ ንገረው።
ተናገር። ሌላ ነገር ውስጥ እንድገባ አልፈልግም። ስማኝ፣ ስማኝ፣ እየሰማኸኝ ነው? እየሰማኸኝ ነው? እ? ቀና ቀና ብላ አዋራኝ፣ ቀና ብላ አዋራኝ። ስማኝ፣ ምን እንደማደርግ በደንብ ታውቀኛለህ፣ በደንብ ታውቀኛለህ የት ድረስ እንደሚሄድ። ባለፈው ጫካ ስር ቶፋን ከጀርባ የመጣው ሰዓት ላይ ነበርክ ከእኔ ጋር። ልጁን ለቃው ነበር፣ አውቀን የለቀቅኩት እኔ አምልጦ ነበር የመሰለኝ። አውቀን ታስመልጠው፣ አውቀን ታስመልጠው። በምንድን ነው የምታውቀው?
እንዲህ በቃ በራሴ።
እሺ አሁን እኛ ስር ሆነ እየካድከን የነበርከው አንተ ነበርክ። ስማኝ፣
ዝም ብለህ ታወራለህ አትበለኝ እና በእናትህ እያስፈራራኝ ነው። በእናትህ
የምታውቀው ነገር ብር ስበላ አታወራም።
እኔ ስለ ብሩ አያገባኝም። አሁን ሁሉም ነገር ንገረው ለእሱ።
ስማኝ፣ ያ ሁሉ ነገር እያደረግን የነበርንበት የምልህ አብረህን ነበር፣ ከጀርባ ነበር።
ኧረ በእናትህ ምንድን ነው የምትለው?
ልንይዛት ስንል እያመለጠችን የነበረው አንተ ነበር።
ያ ብሬያቸው አልነበረ።
ስማኝ ስማኝ፣ በሚገባ አይነት ቋንቋ እናወራለን ከአንተ ጋር በሚገባ አይነት ቋንቋ። በጣም ጎበዝ ነህ፣ ጎበዝ ነህ። ቆይ ግን ምንድን ስንት ብር ነው የሰጡህ?
የምን
ስንት ብር ነው ያገኘው? ስንት ብር ነው ያገኘው?
ያ ሁሉ ነገር አብሬ እንትን ብዬ እንዴ አንተ ደግሞ
ስማኝ ስማኝ፣ ስማኝ ስማኝ ስማኝ፣ አዳምጠኝ። እኔ አሁን የት ነው ያለችው? ያለችበትን ትነግረኛለህ። አልነበርክም። ከጀርባ እየወጋን የነበርከው አንተ።
ለምንድን ነው የማትናገረው? ቆይ አንተ
ምንድን ነው የምናገረው?
አሁን ያው ስማኝ በደንብ አወራ እና አብረን ነበርን። ባለፈውም ደግሞ ቶፋን የመጣውን ከጀርባ መጥቶት የነበረውን ጫካ ሄደን ስናመልጥ አንተ ይዘው እንድትወጣ ሳደርግ ለቀው ሊያመልጠን ነበር። ደርሼበት ነው ያዝኩት። አይደለም ነው። እሺ ሲቀጥል ታውቃለህ፣ እሱ ማለት የት አግታ ቪዲዮ የተላከበት ወይም ደግሞ የላከው ልጅ ነው። በምን አወቀው? በምን አወቀው?
እኔና እሱ በቃ በተለያየ ስራ ነው።
ስማኝ፣ እኔ አሁን ምን አለ መሰለህ ጥፍርህን ነቅለዋለሁ። ማድረጋቸው ነገሮች በደንብ ታውቃቸዋለህ። ስለዛ አሁን
ምንድን ነው አብሬ ሆኜ እኔ ላይ እንትን የምትለው?
ስማኝ፣ አሁን ስለዛ ሌላ ነገር ውስጥ መግባት አልፈልግም። ዝባዝንኬም አልፈልግም። ሌላ ሌላ ወሬም አልፈልግም። በስትክክል ታወራኛለህ አታወራኝም?
እንዴ ምንድን ነው የማወራው?
በስትክክል አታወራኝም?
ለምንድን ነው የምታስጨንቀኝ?
አታወራኝም?
ኧረ በእናትህ፣ ኧረ በእናትህ እኔ ስትል እውነቱን ንገረው።
ሰዓቴን ለምን ትገልብኛለህ?
እኔ በእናትህ በልጅ እያስፈራራኝ ነው። በእናትህ
ሰዓቴን ለምን ትገልብኛለህ?
እንዴ አንተ ያ ሁሉ ብር በል
እኔ ስለ ብሩ 10 ጊዜ አትንገረኝ። አሁን እውነቱ ለእሱ ንገረው። እኔ በእናትህና በልጅ እያስፈራራኝ ነው።
አቤል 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 አቤል፣ ስማኝ፣ ማለት አልጠበኩም፣ አንተን አልጠበኩም። Serious እኔ እንጃ።
እውነቱን
አብረን ነበርን እኮ ከመጀመሪያ ጀምሮ እኮ። ምኑን ነው የማውቀው? ንገረኝ እስኪ።
እንዴ እኔ እና እሱ በሌላ ነገር ነው የምንተዋወቀው።
ንገረኝ ንገረኝ።
ምን ልንገርህ? እኔ እና እሱ በሌላ ነገር ነው የምንተዋወቀው። የራሴ ጉዳይ ነው።
አሁን ቆይ ስማኝ፣ በጣም ትነግረኛለህ። ስማኝ፣ አዳምጠኝ። እየሰማኸኝ ነው?
ኧረ በእናትህ ተው፣ ይነግርሃል። እንደዚህ ታወራላችሁ። እንደዚህ ተው እኮ ይነግርሃል እኮ ይነግርሃል፣ ይነግርሃል እኮ ነገ ይነግርሃል፣ ይነግርሃል።
እየሰማኸኝ ነው? እየሰማኸኝ ነው? ይኸው ለቀኝ አንተ፣ ስማኝ፣ እየሰማኸኝ ነው?
ኧረ ሶፊ ተረጋጋ፣ ይነግርሃል። ተረጋጋ በእናትህ እኮ ይነግርሃል። ተረጋጋ፣ ተረጋጋ፣ ይነግርሃል እኮ እኔ እነግርሃለሁ። እንዴ ኧረ እንዴ ይነግርሃል፣ ይነግርሃል እኮ ንገረው አንተ በእናትህ።
ምንድን ነው? የት ነው ያለችው?
ምን ሆነህ ነው እናንተ?
ታውቀዋለህ። ስማኝ፣ አይመለከተኝም፣ ጉዳይ አይደለም። ሲጀምር ያሳለፍናቸው ነገራቶች ትዝ ቢልህ፣ የነበርንባቸው ነገራቶች ትዝ ሲሉ፣ እኔ ባለፈው ሰብስቤያችሁ ሁላችሁንም እናንተ ስር እየጠቆመ የሆነ ሰው መረጃ እያወጣብን እየመሰለኝ ነው አላልኳችሁ? መረጃ እያወጣብን እየመሰለኝ ነው።
እና ብሬ ካረለ
ስለዚህ አዳምጠኝ፣ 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 እንዳትወራ እንዳትወራ።
ኧረ በእናትህ
አንተ እንደነሱ እኔንም ትመታኛለህ እንዴ?
በደንብ ገና አስገብቼ አስሬ ቅጥቅጥ አደርግልሃለሁ እስኪወጣልህ።
ምን ሆነህ ነው?
አሁን ስማኝ፣ እሱን time ከምበላ አሁን ያለችበትን ታግታ ቪዲዮ እሱ ልኮልን ነበር። እሱ ያለችበትን አያውቅም። ስልኩ እንዲላክበት ነው ያደረጋችሁ። So ስለዚህ አንተ
እንዴ እኔ ምንድን ነው የምትለኝ?
እኔ ቪዲዮ እንደውም የላከልኝ እሱ ነው።
እንዴ አንተ ምንድን ነው የምትለው?
ቆይ እኔ አሁን አዳምጡ፣ እንድትጣሉ አይደለም።
ምን ሆነህ?
አንተ ምን ሆነህ?
እንደውም በሱ ስልክ ነው የተላከልኝ ቪዲዮ። እኔ ምንም አውቀው ነገር የለም።
ምንድን ነው በሱ
አታስፈራራኝ በእናትህ።
እንድትጣሉ አይደለም።
እኔ በሱ የተመታሁት ይበቃኛል።
ና ቁጭ በል፣ ቁጭ በል፣ ቁጭ በል።
ስለምታውቀው ነገር እንዳለ ንገረው። አንተ አብረሃቸውን አንተ አይደል የካድካቸው?
ሌላ ቦታ የምናወራው
የትም አናወራም። አብረሃቸውን አይደል እንዴ አንተ የካድካቸው?
እሺ
በዚህ አምልጡ፣ እዚህ ናቸው እዛ ናቸው እያልክ ስትነግረኝ ልቀቀኝ። ምን ልታረገኝ ነው?
እኔ አሁን እንድትጣሉ አይደለም። ና ና ስማኝ፣ ስማኝ፣
እናወራ እዚህ ቁጭ ብለን። እናቴ የታገተችብኝ የምትናገር ከሆነ ተናገር በእናትህ።
ስማ፣ የእሱንም እናቱንም ልጁንም አውቃለሁ፣ እንደዚሁም ደግሞ ያንተንም ደግሞ እያንዳንዱ ነገር በደንብ ነው የማውቀው። ከአንተ ጋር እንኳን ሌላ ነገር ውስጥ መግባት አይጠበቅብኝም። ማን ምን እንደሆነ በደንብ እናውቃለን። ስለዚህ አሁንም ቢሆን
ይኸውልህ እሱ ነበር ሁሉንም ነገር ሲያደርግ የነበረው።
አንተ ዝም በል እንጂ ምንድን ነው የምታደርገው?
እየደወለ ሲነግረን የነበረው ያን ሁላ ነገር ሲያነግር የነበረው እሱ ቪዲዮን የሚላክልኝ እሱ። እኔ ምንም አልፈልግም። እናቴ ልቀቅ።
ሲቀጥል እሱ የቶፋን ስልክ እና የቶፋን ስልክ ማን የሰጠህ?
ያንተ እንዳይጠለፍ ስልካቸው ስትላል
ችግር የለውም፣ ችግር የለውም።
የራስህ ና።
እሺ ችግር የለውም። እኛ ከጀርባችን እንኳን እየካከን የነበርከው አንተ ነበር።
አጠገባቸው ነው የካዳችሁ። አጠገባቸው ነው የካዳችሁ።
እሺ የሚገርም ነው። አሁን ኪያ ልጅ ትነግረናለህ ወይስ ደግሞ ሌሎችም ሰዎች
እንዴ? ኧረ እኔ አይደለሁም በእናትህ። ምንድን ነው ቆይ የምትለው?
አይደለህም? በደንብ እኮ ነው የምታውቀው። አቤል ስማኝ ስማኝ፣ ቀድሞውኑ እኛ
ያ ብሬ ሳፈላልግ አልነበር እንዴ?
የት ታውቋለሽ? እሱ
እንዲህ በቃ በራሴ ጉዳይ ነው
የት ነው የምታውቁት?
አብረን የሰራ ነው። አብረን ነበር።
አሁን ምን እያልክ ነው?
አብረን ነበር።
ሲጀመር ምንድን ነው አብረን የነበረው?
አብረን ነበር። ቪዲዮን የሚላክልኝ እሱ ነው። እጁም አለበት።
ስልካቸው እንዳይጠለፍ ስትል አልነበር?
አሁን
የምን ስለምን ስልክ ነው የምታወራው? ያማል እንዴ?
ስማኝ ስማኝ፣ አሁን ኪያ የት ነው ያለችው? የት ነው ያለችው ኪያ?
ኧረ ተው በእናትህ፣ እጅ ላይ ሰበብ ይሆናል። ተው እጅ ላይ ሰበብ ይሆናል። ተው እንዴ!
አሁን
አንተ አስመሳይ ማለት ነው።
ሰዓት የለኝም። ስለዛ ኪያ የት ነው ያለችው? ትነግረኛለህ አትነግረኝም?
እንዴ ኧረ ሶፊ እኔ
ትነግረኛለህ አትነግረኝም? ስሜ እንዳጠረው፣ ስሜ እንዳጠረው። አሁን ቀለል እናድርገው። ሰፈር ማንበጥበጥ ኪያ ያለችበትን ትነግረኛለህ አትነግረኝም?
ይነግርሃል።
ምን ሆነህ ነው?
አትነግረኝም?
እንሂድ፣ ይነግርሃል።
ልቀቅኝ እንጂ።
ነቃ በል፣ ነቃ በል፣ ውሃ ስጡኝ። ነቃ በል፣
ኧረ
ነቃ በል። እስኪ ውሃውን ስጠኝ። አድርግልኝ። ነቃ በል፣
ኧረ ሶፊ
ነቃ በል። እሺ የሚበቃን ያህል ዱላ የሰጡ መሰለኝ አይደለ? ተናገር።
ኧረ ሶፊ እኔ ቆይ ምን
ስማኝ ስማኝ ስማኝ፣ አዳምጠኝ። አሁን ከአንተ ጋር የምላፋበት ምንም አይነት ነገር ስማኝ ስማኝ ስማኝ፣ አዳምጠኝ አዳምጠኝ። እፈታሃለሁ፣ እጅህን
አንተው ፍታልኝ።
እፈታሃለሁ። የትም አባት ሄደህ ስማኝ።
አሰቃያችሁኝ እኮ።
አሁን ምን አለ መሰለህ፣ ሁሉም እየመጡ ነው። ውጣ ውጣ። ስማኝ፣ እኔ አሁን አንድ ነገር ማወቅ እፈልጋለሁ። ኪያ የት ነው ያለችው?
ሶፊ እኔ ምንም አላውቅም።
ስማኝ ስማኝ ስማኝ፣ ከጀርባ ሆነ እየዋሸን የነበርከው አንተ ነህ እኮ አይደለ? ሙሉ መረጃ እየቀበልካቸው የነበርከው። እሺ፣ ለምንድን ነበር እየቀበልካቸው የነበረው? እሺ ንገረኝ። እሺ
በቃ ሶፊ እኔ ልጁንም እንደ ድንገት ነው በቃ እንትን ያልኩት።
ኦ አቤል አቤል አዳምጠኛ። ስማኝ።
ኧረ ሶፊ ተረዳኝ በእናትህ።
አሁን መወሻሸቱ time ያበቃበት time ነው። የሰማኝ ነው። የምንወሻሽበት time አብቅቷል። አሁን አበቃ። የሰማኝ ነው አይደለ? ጆሮውን በደንብ ከፍተህ አዳምጠኝ።
ሶፊ ያ ሁሉ ቀጠቀጣችሁ አይደለ እንዴ?
ስማኝ፣ ጆሮውን በደንብ ከፍተህ አዳምጠኝ።
ለምን ታስጨንቀኝ?
አሁን time ኡ አብቅቶለታል እያልኩ ነው ያለሁት። ስለዛ እኔ አሁን ከአንተ አንድ የምፈልገው ነገር ብቻ አለ እና ኑም እነ ዮናም እነ ቶፋም እየመጡ ነው። ከዛም በኋላ በደንብ ከአንተ ጋር ከዚህ በፊት ቁጭ ብለን አውርተናል። እንግዲህ ተመልካቾቻችን እንግዲህ እሱን በደንብ ታውቁታላችሁ አይደለ? ባለፈው ቶፋን ከጀርባ የመታ ጊዜ ራሱ ከኔ ጋር እያየሁት ነበር ቪዲዮውን ራሱ ከኔ ጋር ቶፋን የመታው ልጅ ጫካ ስር ያገኘነው time ላይ ከኔ ጋር አብሮኝ የነበረ ነው። ከካሜራ ጀርባ ብዙ ጊዜ አለ። ያን time ግን አብዛኞቻችሁ ማታውቁት ከነበረ ቪዲዮ ላይ ያኔ ከኔ ጋር ምናምን ስንይዘው even ምን አድርጎ ነበር መሰላችሁ? ምን አድርጎ ነበር መሰለ? አሁን ነው እየገባኝ ያለው። የዛኔ ልጁን ሊያስመልጠው ሞክሮ ነበር። ልታስመልጠው ሞክረ ነበር አይደለም፣ ደርሰንበት ነው ደርሰንበት እንጂ ወንዙ ስለማይመች አንተ ከፊት ከፊት እየሄድክ እኔ ከኋላ እየሄድኩ ይዘህ ውጣ እየወጣን ነበር አልነበረም ነው። ከዛም በኋላ አንተ ከመጀመሩ ነው ሰው ይዘን ቸልተኝነት ሆኖ አምልጦን የሚያውቀው ከመጀመሩ ሆን ብለህ ለቀቅከው። ከዛም በኋላ እኛ እንደምንደርስበት ስታውቅ ደረስንበት። ከዛም ሆን ብለህ ለቀኸው ነበር። እሺ ተው፣ አሁን ገና ስለ አንተ ገና በደንብ ደግሞ እመጣልሃለሁ። ሲቀጥል ኪያን ወፍጮ ቤት ደርሰንባት የነበረበት time ላይ እየደረስንባት ልታመልጠን ቻለች። ቶፋ እንደዛ ደርሶባት ሁሌም ከጀርባ ሚክር መረጃ የሚያቀብል አንድ ሰው ነበር። ያ ሰው ደግሞ አንተ ነህ።
ኧረ እኔ ምንም አላውቅም።
ሰማኝ፣ አዳምጠኝ። አሁን ደበደቡ። እኔ በምንድን ነው እያስፈራሩ ያሉት?
የማውቀው ነገር ቢኖር ያ ሁሉ ስትመቱኝ
በምንድን ነው እያስፈራሩ ያሉት? ለምን በስትክክል አታወራኝም? በስትክክል አዋራኝ።
ያለበለዚያ ካሜራውን አስጠፍቼ በደንብ ቀጠቅጥሃለሁ።
ኧረ ምን አደረግኩኝ እኔ?
ድጋሚ እስካሁን እየቀጠቀጡ ነበር። ምንም ልትናገር አልቻልክም። አሁንም ቢሆን እንቀጠቅጥሃለን፣ ስብርብር አደርግሃለሁ። So አሁን የምፈልገው ኪያ ያለችበት እንድትነግረኝ ብቻ ነው።
ኧረ ምን አይነት ጣጣ ነው በእናትህ።
ኪያ ያለችበት እንድትነግረኝ እፈልጋለሁ።
እኔ አላውቅም። ያ ሁሉ ይደበደባችሁኝ አይደል እንዴ?
አቤል ለምን በስትክክል አናወራ? አሁን እኔ ምንድን ነው ኪያ የት ነው ያለችው? ሲቀጥል ደግሞ በምንድን ነው ስንት ብር ነው የተከፈለ? ምን ያህል ብር ነው የተከፈለ?
ኧረ ሶፊ አታስጨንቂኝ።
አቡ ምን ያህል ብር ነው የተከፈለ? ምን ያህል ብር ነው የተከፈለ እያልኩ አንዴ ስንት ብር ነው የተከፈለ? ምን ያህል ብር ነው ያገኘኸው? እ? ምን ያህል ብር ነው ያገኘኸው? ምን ያህል ብር ነው ያገኘኸው? እ? ስማ ምን ያህል ብር ነው የሰጡ? ምን በምን ቢያስፈራሩ ነው? በትክክል የምትነግረኝ ከሆነ ተናገረኝ። አስሬ ምንም አላውቅም ምንም አላውቅም አትበለኝ። የዛኔ ታስመጠነው ሞክረሃል። ከዛም በኋላ ደግሞ ስንደርስባቸው እየነገርካቸው ነበር። Even ልጁን አሳየን ስንለው መታ አግኝተንሃል። ስማኝ፣ እያለቀስክ አትሸውደኝ፣ እያለቀስክ አትሸውደኝ። ትሰማኛለህ? ትሰማኛለህ? እየሰማኸኝ ነው? በደንብ አዳምጠኝ። ይሄ በማልቀስ ምናምን ልትሸውደኝ እንዳትሞክር። አስፈላጊ ከሆነ አሁንም እጨምርልሃለሁ። ካሜራውን አስጠፍቼው በዱላ እስኪበቃ እነግርሃለሁ። So ስለዛ hello፣ አዎ፣ የሆነ ስቱዲዮ ላይ አለሁ፣ ላይ ስቱዲዮ ነኝ። አዎ፣ ክፈተው፣ ውስጥ ነኝ። ስማ፣ አዳምጠኝ። አሁን ቀለል እናድርገው ያለውን ነገር ቀለል ባለ መልኩ ልናወራ እንሞክር። እኔ አሁን የምፈልገው አንተ እኔ አላደረኩም አላደረኩም ልትለኝ አትችልም። ምክንያቱም ቦታው ላይ ተገኝተሃል። የሰማኝ ነው። ቦታው ላይ ተገኝተሃል። ግባ፣ አስገቡት። ና ና እስኪ ና ግባ፣ አስገቡት።
ኧረ ሶፊ እሺ ልቀቀኝ።
ግባ።
እሺ
ስማኝ ስማኝ፣ አዳምጠኝ።
ኧረ ቀጠቀጣችሁኝ። ኧረ በቃኝ። ምግብ የሚባል ስጡኝ። እሺ
አቤል ቆይ ስንት ቢከፍሉ ነው?
ሊሆን ኧረ
በማርያም ስንት ቢከፍሉ ነው? ቆይ አንተን የቤካን እንደዛ እያልከኝ ቤካ እንዴት ይክደናል እያልክ እ?
በቃ እኔ
ዝም በል በቃ ምናምን አትበል።
ቆይ ስማኝ።
አቤል ቆይ ቆይ እንዴት ይክደናል?
ኧረ ሶፊ
አቤል አዳምጠኝ። አሁንም ቢሆን
ኧረ ሶፊ ቆይ ማንን ነው ማመን የምንችለው?
ዮና ቆይ ተረጋጋና
ተነስ ተነስ ተነስ።
ቆይ ቆይ ዮና ዮና ተረጋጋ ተረጋጋ። አሁን አቤል
ሶፊ ኧረ ልቀቀኝ።
ስማኝ ስማኝ
ኧረ ልቀቀኝ ቤተሰቦቼ።
አንለቅህም አንለቅህም። ሰማኛለህ? ያው አቤል ሰማኛለህ? ሰማኛለህ? ያው አዳምጠኝ። አሁንም ቢሆን ሰባብሬ ሰባብሬ ጥላሃል።
ኧረ ሶፊ
አዳምጠኝ። የሰማኸው እኔ አሁን ኪያ የት ነው ያለችው? አዳምጠኝ፣ ቀና ብለህ አዳምጠኝ። ኪያ የት ነው ያለችው? እኔ አሁን የምፈልገው ኪያ ያለችበትን ብቻ ነው። ሲቀጥል ደግሞ ና እስኪ ቀና በል። ምን ያህል ቢከፍሉ ነው? እ? ምን ያህል ቢከፍሉ ነው?
በቃ ልቀቁኝ። ኧረ
ንገረኝ እስኪ።
እንደማለቀ እያወቅህ እንደዚህ አትበል አቤል።
ምንድን ነው? በምንስ ነው እንደዚህ ሊያደርጉ የቻሉት? እስኪ በምንድን ነው ያጠመዱ? ንገረኝ እስኪ።
መቼስ አንተም እንደነዛ እናቴን ይዞ እህቴን ወንድሜን አትልም።
ምንድን ነው ያጠመዱ?
በብር ነው ሶፊ።
ምንድን ነው? ስንት ብር ሰጠው ነው? እሺ ብርስ ቢሆን እሺ
ብዙ አይደለም የሰጡኝ። በቃ ፈልጌ አይደለም።
እና በምን አስገድደው ነው?
በቃ ብዙ የሰማ
ተናገር። ምን ይዘጋዋል? ተናገር። ትሰማኛለህ? ልታላግጥብን ምናምን የምትሞክር ከሆነ አለቅህም። ትሰማኛለህ? አቤል
ስማኝ አቤል፣ እኔ አሁን ከአንተ ማወቅ የምፈልጋቸው ነገራቶች አሉ። በምንድን ነው?
በቃ ለእናንተ ብዬ ነው።
እ? እንዴት ለኛ ብለን በምን ልትሸውድን አትሞክር። እኔ አሁን የምፈልገው ነገር አለ። እኔ አሁን የምፈልገው ነገር ኪያ ያለችበትን ቦታ እንድትጠቁመኝ ነው። አንተ ለምን ገባ ብር ፈልገህ ምናምን እሱ ጉዳይ አይደለም። አሁን ላይ ነው የምፈልገው ነገር አለ።
ተረዱኝ። እሺ
ስማኝ አዳምጠኝ። እኔ አሁን እንድታዳምጠኝ የምፈልገው ነገር አለ። ኪያ የት ነው ያለችው?
እሱን አላውቅም።
ኪያ የት ነው ያለችው?
እውነት አላውቅም አልኳቸው አይደለ እንዴ? ለምንድን ነው የምታስጨንቁኝ? በዛ ላይ ርቦኛል። በቃ ምግብ ውስጥ
ኧረ ሶፊ በእናትህ እኔ ልበለው፣ በቃ ካሜራው ይጥፋና እንሸው። ከዛ በኋላ
አጥፎ አጥፎ ካሜራ።
እሺ በቃ አወራለሁ።
ታወራለህ ይሻላል።
እሺ በቃ ሶፊ ኧረ አወራለሁ በእናታችሁ።
እሺ ነው ስማ ስማ፣ ገና ቆይ፣ ገና ወደዛ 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 ስማ፣ እኔ አሁን ከመጀመሪያው ጀምሮ በምን አይነት መንገድ ሊያጠምዱን ቻሉ? አንተስ ምንድን ነበር የምታገኘው? እያንዳንዱ ነገር ትነግረኛለህ። ከመጀመሪያው ጀምሮ ያለውን ማለት ነው። ሰማኛል? እየሰማኝ ነው? So ስለዛ ቀለል እናድርገው። እያንዳንዱን ነገር በደንብ ትነግረናለህ። ሲቀጥል
አግሪን ኧረ
አሁን ኪያ ያለች ስማ፣ እንደግመሃለን፣ እንደ አስፈላጊ ከሆነ እንደግመሃለን። አንተ በቃ ምንችለውን ያህል energy ያችን ሙሉ እናባክንብሃለን። ታውቀናለህ፣ ደግሞ በደንብ ነው የምንተዋወቀው አይደለ? ለምን ምን ድረስ መሄድ እንደምንችል በደንብ ታውቀናለህ። ስለዛ አሁን ኪያ ያለችበት ሁኔታ ያስበን ነው እና ከአንተ ጋር እየተዳረቅን የማናጠፋውን time በጣም እያስጨነቀኝ ነው ያለው። ከቅድም ጀምሮ እየደበደቡ ነው ምናምን። ለምን ልትናገር ፍላጎቱ እንደሌለ በምንድን ነው እያስፈራሩ ያሉት? ብር ከሆነ እንስጥህ፣ ብር ነው፣ ብር ከሆነ እንስጥህ። ምንድን ነው ችግር? እያስፈራሩ ያሉብህ ሰዎች ይዞብህ ምንድን ነው?
በቃ ነገርኳችሁ እኮ ቅድም አልሰማ ብላችሁ በቃ ብር አይደለም አልኩህ አይደል እንዴ?
እሺ ብር ነው አይደለ? እሺ
ምንድን ነው ታዲያ?
እንዲህ እየመታችሁኝ እኔ እንዴ ነው?
ደግሞ
እስኪ ተናገር፣ ምንድን ነው ተናገር። ቆይ ሶፊ ተናገር እስኪ ምንድን ነው?
በቃ ለእናንተ ብዬ ነው አልኳችሁ።
ምንድን ነው
ለእኛ ብለህ ምን?
በቃ አንድ ላይ ስንፈልጉ ነበር ልጁን። ከዛም በኋላ በቃ በየሆነ የሆነ ነገር የሆነ ወሬዎችን ሰማሁኝ። ከዛም በኋላ ነው በቃ በቃ አንተንም እያሳደዱ ሊገሉ እንደሆነ ቶፋንም ሁሉንም በቃ እንደዚህ እያሳደዱ ነው።
ምን አይነት ወሬ ሰማህ?
እና በቃ እኔ በዛ ምክንያት ነው እንትን ያልኩት።
ይሄ ሰውዬ ሕፃን ልጅ ያደረገን እንዴ? አንተ እየተደበርክብን ነው እንዴ? ታዲያ እኛ ምን ጠቀምከን? ምን ጠቀምከን?
አይደለ እንዴ?
ምን ጠቀምከን? እሺ ምን ልታደርግ?
ከዛ በኋላ
እሺ እንመን። አሁን አንተ በምትለው ቢያንስ ድራማ እየሰራህብን ነው እኮ አይደለ? የሚያመስል ነገር
አይደለም በቃ እናንተ ክያ ጋር እየደረሳችሁ ነበር በዛን time።
እሺ
በቃ እኔ የሆነ መረጃ ሰማሁ። ከዛም በኋላ እናንተ
በምን አይነት መንገድ ሰማ መረጃ? እሺ ቆይ እሺ የምታወራው የምትቀባጥረው ምንድን ነው?
በቃ
ስማኝ።
በቃ ኪያ ጋር እናንተ እየደረሳችሁ ነበረ። ከዛም በኋላ እኔ ደግሞ እንደዛ እንትን ስትሉ እነዛ ሰዎች እናንተን ሊገሏችሁ ነበር።
እሺ
ቶፋ የተመታ ቀንም ኪያ ሊይዛት ነበረ። እኔ ነበርኩኝ ያስመለጥኳት።
ለምን አስመለጠ?
በቃ የዛኔ ቶፋ እንደተመታ አይታችኋል። እኔ ባልነግራቸው ወይ ደግሞ እኔ ባልረዳቸው ኖሮ ቶፋን እዛው እንትን ሊሉት ነበር።
ስማ እየቀለድክብን ነው እንዴ? እየተደበርክብን ነው እንዴ?
አረ ሶፊ በእናታችሁ መኑኝ።
ምንድን ነው?
አንተ አይንህን ነው የማጠፋው። ድጋሚ እንደዚህ አይነት ቀልድ
ምን ነው ምናምን። ስማኝ ስማኝ፣ ይኸው አዳምጠኝ። ስማኝ፣ እየሰማኸኝ ነው?
ኧረ ሶፊ እኔ ለእናንተ ባሰብኩ።
ስማኝ ስማኝ፣ እየሰማኸኝ ነው? እየሰማኸኝ ነው? በስትክክል ቀልዱን ትተህ እውነቱን ብቻ ንገረኝ። እውነቱን ብቻ ስማኝ፣ እውነቱን ብቻ ንገረኝ። እየሰማኸኝ ነው? እውነቱን ብቻ ንገረኝ። እውነቱን ብቻ።
በቃ ነገርኳችሁ።
መንገድ ታስቀይረህ ልትዋሽ እንዳትሞክር፣ ታስቀይረህ እንዳትሞክር። አሁን በስትክክል ወሬውን በስትክክል ንገረኝ። ምንድን ነው የያዙ? ምንስ ነው ፈልገው ነው? ሲቀጥል ደግሞ ብር ከሆነ ችግርህ ብር። ሲቀጥል ደግሞ አንተ እኛ ያ ሁሉ ጊዜ አብረን ስንሆን በችግር ጊዜ ነበርን አይደለ? እኛ የምንበለውን በልተሃል።
እኔ መች ካድኩኝ? ቆይ እንዴ እኔ መች ምን ለምን እኔ ውለታ እኮ አልረሳሁም።
እንዴት ነው
በቃ ነገርኳችሁ እኮ ለአንተም ለቶፋም ብዬ እኮ አገኘኝ።
ይህ ነው ከአግኝቼህ ነው
እኔ ደግሞ እንዴ ለምን አትረዱኝም?
ስማኝ፣ ዱላውን ፈልገህ ነው ወይስ አሁን
የአንተ ኪያን እያፈላለካት እነሱ ጋር ብትደርስ እኮ ይገለዋል። በቃ እነዚህ ሰዎች እንዲህ በቃ እኔ እንዳለ መረጃውን እናንተ የት የት እንደምትሄዱ ነገርኳቸው።
ስለዛ ምን አደረገው?
እነሱ ኪያን ይዘው ሄዱ።
ልታስገድለን ማለት ነው።
አስገድደህ ቶፋ ከጀርባ ያስመታው አንተ እኮ ነው ማለት እኮ ነው።
ለምንድን ነው
ምኑ ነው ያተረፍከው?
እኔ ምንድን ነው ከጀርባ ያስመታው?
ልታተርፈን ብትሞክር ለእኛ ነበር መረጃ የምትሰጠን። ሰማህ? በል ኧረ ሶፊ በእናትህ እንደው አናቱን ልበልለት።
ቆይ ምን አሁን ምንም ያልሆነ ነገር እየገባህ ነው።
ምንም
ምንም ዝባዝንክ የሆነ ነገር ነው እያወራ ያለው። ቆይ አዳምጠኝ።
የማይሆን ነገር
ቀለል ቀለል እናድርገውና እኔ አሁን ከአንተ በቃ ለእኛ ልታተርፈን ነው፣ በቃ ለእኛ አስበህ ነው። እሺ ሰዎቹ በጣም እናመሰግናለን። ኪያ የት ነው ያለችው?
በቃ አሁን
ኪያ የት ነው ያለችው? ኪያ የት ነው ያለችው? ኪያ ያለችበትን ብቻ ንገረኝ፣ ወይም ደግሞ ምን ታውቀውን ነገር ብቻ ንገረኝ። ለእኛ አስቤ አስቤ አትበለኝ። ሲቀጥል ከመጀመሪያው ጀምሮ ከወፍጮ ቤቱ ጀምሮ አንተ ነበርክ ያጠመርከኝ የነበረው።
እኔ አይደለሁም ግን በቃ እኔ ነኝ እንዴ።
አሁን እውነቱን ታወራኛለህ ወይስ ዱላ ድጋሚ ካሜራውን አጥፋ፣
ኧረ ሶፊ፣ ኧረ በእናታችሁ
ካሜራውን አጥፋ።
እሱ ነው የምትፈልገው?
አይደለም በቃ እሺ፣ እነግራቸዋለሁ። በቃ እሺ፣
ካሜራው ይጥፋ። አሁን ድጋሚ ስማኝ።
በቃ እናንተ የማትሰጡኝም ብር ነው እነሱ ጋር ያገኙ።
አየህ፣ እንደዚህ እናውራ። እሺ፣ እሺ።
ለምንድን ነው የምታስጨንቁኝ? በቃ ምንም ነገር አልተፈጠረማ።
እሺ፣ ምን ነገር ተፈጠረ ማለት
የሆነ ነገር
በቃ ኪያ ጠፍታለች። መጀመሪያው ነው። እኔን ልቀቁኝና በቃ እሷን ፈልጓት።
ስማኝ፣ ስማኝ።
አንተ ምን አይነት ድፍረት ነው?
እንዴት ነው ልብ እንደዚህ ያበጠው ነው? ግራ እየገባኝ
በቃ
ማን ነው? እውነቱን እኮ ነው።
ማን የልብ ልብ የሰጠህ?
አሁን ቆይ ቆይ ይሁን።
ማን የልብ ልብ የሰጠህ?
አሁን ማለት ነው ቀለል እናደርግ። እሺ ኪያ ያለችበትን ታውቃለህ?
አላውቅም አላውቅም።
ኪያ ያለችበትን ታውቃለህ ወይ?
አላውቅም።
ባታውቅም ታውቃለህ። ማታውቀውም ነገር ካለ ማወቅ ግዴታ ነው። ምክንያቱም ኪያ ቪዲዮ ስትደበደብ ልኮላት የነበረው ልጅ እሱን አግኝተን አንተ ጋር ይዞ ነው መጣ። ያውቀዋል፣ ሁሉም ያውቀዋል። እሺ ቶፋን የመታው ልጅ የያዘውን ጊዜ ለምን ደግሞ ላስመልጠው ያፈለግከው?
በቃ ጀለሴ ነው።
አየ እሺ ቶፋን የመታው ልጅ የነበረው ጫካ ስላገኘው time ላይ አብረኸው ነበር ከዛም በኋላ ለቀቅከውና ታስመልጠው ነበር።
በቃ እኔ አስቤ አልነበረም፣ ግን በቃ
እሺ ጀለስ ነው። እሺ ስለዚህ እንዲያመልጥ
በቃ እኔ ዝም ብዬ ለቅቄ እሱን የሆነ ነገር በቃ በሳቢ ልፋተው ነበር ያሰብኩት።
እሺ ሌላስ ምን አደረግክ? ምንድን ነው አንተ ከእሺ ምንድን ነበር የከፈሉ? ከአንተ ምን ነበር የሚፈልጉት እነሱ?
በቃ የከፈሉኝንማ በጣም ብዙ ብር ነው። ከእናንተ መቼም አላገኘሁም ብር።
እሺ እሱ እናያለን። እሺ ችግር የለውም። እሱ እዛ እስር ቤት ስትማቅቅ በደንብ ስለ ብሩ ታስባለህ።
እኔ ምን አደረኩኝ? መጀመሪያውኑ ጠፍታ ነበር አይደል?
አዳምጪኝ። ማለት ስለሱ አይደለም እኛ አሁን ጉዳያችን፣ ግን አንተ ከስራችን ሆነ ጀርባችንን ወጋኸው።
በቃ እኔ አንድ ሁለት ብቻ እኮ ነው እንትን ያልኩት።
እሺ ችግር የለውም። እሺ ምን ነበር ከአንተ የሚያገኙት?
መረጃ ብቻ ነው በቃ ከኔ የሚፈልጉት።
ምን አይነት መረጃ?
በቃ እናንተ የደረሳችሁበትን ነገር እነግራችኋለሁ።
አንተ ነግራችኋለህ። እሺ የት የት ያስመልጠብናል?
በቃ አንድ ከኋላ ቶፋ ነው የመታው እንግዲህ።
እሺ ልጁን የያዝኩት ጊዜም አንተ ልትለቀውም ነበር፣ አልተሳካልህም።
በቃ ሌላ
የወፍጮ ቤትም የነገርካቸው አንተ ነበርክ።
የወፍጮ ቤትም በቃ የዛኔ ልክ አንተ እንደደረስክ ድምጿን የሰማኸው ሁላ በቃ እንትን ነው።
ቀድመህ አንተ ነግረሃቸው እነሱ ይዟት ወጡ እንጂ ደርሰንባት ነበር እኮ ወፍጮ ቤቱ እኮ almost ሙሉ ነገሩ ልጅቷን ተከታትለ ምናምን ወፍጮ ቤቱ ላይ ድምጿን ሰምቼው በመኪና ይዟት ሲወጡ ለትንሽ ነው ያችን ደቂቃ እንኳን እንዳናባክን እየሄድን ነበር ገና ነገር ያደረግን ነበር።
እኮ አሁን የዛኔ እኮ
የዛኔ ምን
በቃ እኔ ነገርኳቸው። ከዛም በኋላ ይዟት ጠፉ። በቃ ሌላ አዲስ ነገር እኮ አልተፈጠረም። ለምንድን ነው የምታሰቃየው?
አዲስ ነገር
ከዚህ በላይ ምን ፈለግን? ቆይ
መጀመሪያውኑ ጠፍታ ነበር አይደል እንዴ?
ከዚህ በኋላ አዲስ ነገር ምናምን ብትል ምላስን ነው ጎትቼ ትሰማኛለህ አይደል?
እስቲ ቆይ
ምላስን ነው ጎትቼ
ስማኝ፣ እንዳልኳችሁ እሺ so እሺ ምን ታደርጋለህ መሰለህ?
ኧረ ሶፊ ልቀቁኝ በቃ ከዚህ በኋላ እሺ፣ በቃ ሁሉንም ነገር ነገርኳቸው አይደል?
አይለቅም። ዝም በል ኧረ ሶፊ ይሄ ልጅ ትዕግስቴን እየተፈታተነ
ለምን ነግሬያችሁም ታሰቃዩኛላችሁ እንዴ? በቃ ብዙ ብር ነበረ የሚሰጡኝ።
ስማኝ፣ እኔ አሁን ምን አለ መሰለህ፣ እኔ አሁን የምፈልገው ነገር አለ።
በቃ እኔ ኪያ ያለችበትን አላውቅም። በቃ ብዙ ብር ነው በቃ የሰጡኝ
እኮ። ምንድን ነበር አንተ እኮ ስለዛ
በቃ እኔ አንድ መረጃ ከሰጠሁ
ቆይ ስማኝ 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 ስማኝ፣ እኔ አሁን ምን አለ መሰለህ፣ አዳምጠኝ። አሁን አንተ እንደምትለው መረጃ ከኛ ብቻ ማቀበል ከሆነ ልጆቹ እንዴት አወካቸው? እዛ የሚሰሩትን ልጆች
እንዲህ በቃ መረጃ ለእነሱ አይደል እንዴ እናመሰጠው?
እንዴት
ሁሉንም ታውቃለህ ታዲያ?
በቃ የተወሰነ አውቃቸዋለሁ። አዳዲስ ሰዎችም አሉ፣ አዲስ ገቢዎች። እኔም አዲስ ገቢ ነኝ በቃ ከነሱ ውስጥ።
አዲስማ አይደለ። Almost ኪያ ስትጀመር ሙሉ አንተን እንዴት አገኘው እንዴት ብለው ጠነሰሱት? እኛ ስር ረጅም ጊዜ ሰርተናል፣ ብዙ ጉዳዮች ስር አሁን እያንዳንዱ ነገር ስለአንተ በደንብ ነው የምናጣራው። እኔ አሁን ግን ለሱ time የለኝም። ስለኛ አሁን እኛ ብዙ ጊዜ ተመልካቾች በእንደዚህ አይነት ስራ ብዙ አይነት ሰው ብዙ ጊዜ አደጋ ደርሶብን ብዙ ጊዜ አምልጠን እናውቃለን። ስለዛ ሁሉ አንተ ነበር ከዚህ በፊት ክደኸናል።
እኔ ምንም አልኳልኳችሁም። በቃ ቤት መጡ፣ የሆነ የሆነ ነገር አናገሩት። እንዳልኳችሁ የእናንተን እጥፍ እጥፍ ነው የሚሰጡኝ።
እሺ
እንዴ እኔ ደግሞ እዚህ ሀገር በቃ መኖር መሮኛል። እነሱ የሚሰጡኝን ነገር በአንዱ ክፍያ ብቻ ውጭ ሀገር ነው የሚሄድበት።
ስማኝ፣ እኔ ቃል እገባልሃለሁ ማለት ነው ከዚህ ሀገር አትወጣም፣ እንዳማረህ ትቀራለህ።
የሰማኸኝ?
ምን? ኧረ አታስጨንቁኝ።
እዚህ ሀገር ስር እዚህ ሀገር ስር እያማረ ትቀራለህ።
ነገርኩህ አይደለ እንዴ ሁሉንም ነገር።
ግደምት ነው አይደለ?
ቢያንስ ለቤተሰቦቼ በቃ ልለወጥ ብዬ ነው። እነሱ አንድ ክፍያ እስካሁንም በጣም ብዙ ብር ነበር የሰጡኝ። በቃ ምንም እንትን ሊሉኝ አልቻሉም።
ማለት እንዴት ነው ሰው በዚህ ልክ ኮራ ብሎ ክህደቱን ሊያወራ የሚችለው?
በቃ ቀጠቀጣችሁኝ አይደል እንዴ ሁሉንም ነገር ነገርኳችሁ።
ገና መች ጀመርን? ትሰማኛለህ? አቤት ገና አልጀመርንም።
ኧረ ይሁን እኔ እናንተ
ዝም በል በእናትህ።
ብዙ ነገር አሳልፈን ምን
አይ እኔ እናንተ ብዙ ነገር ብናሳልፍ እንደዚህ ከጀርባ ይቆይ ነበር።
በቃ መጀመሪያውን እኮ ጠፋች። አንድ ሁለት አንድ አብረን አላፈላለግን።
አዳምጠኝ ቆይ። ኪያ ማለት ነው፣ ኪያ ማለት እንደ ወንድም ነው የምትቀራረቡት አይደለ?
እኔ መች ካድኩኝ? አሁንም እሷን እኮ አልጎዳኋትም እኮ እኔ በቃ
አይደለም። ቆይ ኪያ ማለት እኮ ትዝ ይለኛል ያንተን የለት ጊዜ surprise አድርጋ ምናምን ያከበረች ላይ የነበረችው እሷ ነች። አይደለም ነው? አይደለም ነው? እንደ ወንድሟ ነበር የምታስበህ አይደለም ነው?
ነው እኮ እኔ እኮ አልካድኩም። በቃ እሺ አሁን እኔ
ኪያ ታግታ እንዴት ብር ትቀበላለህ?
በቃ ነገርኩህ እኮ አንተ የማትሰጠኝም ብር ነው እነሱ የሚሰጡኝ።
ችግር የለውም።
ምን
አሁን አንተ ጋር ማለት ነው ገና በደንብ በሰፊው እናወራለን። በሚገባ አይነት መልኩ በሚገባ አይነት ቋንቋ በሙሉ እናወራለን። እያንዳንዱን ማለት ነው። ገና ስብርብር ያደርገዋል።
በቃ ሶፊ፣ ኧረ ልቀቁኝ በእናታችሁ።
እዚህ ጨለማ ክፍል ውስጥ ያለ ምግብ
ኧረ ምግብ ሁላ አልሰጣችሁኝም እኮ።
ትቀመጣለህ።
ከያዝከኝ ቀን ጀምሮ እስካሁን ምን ሆነ?
ገና መርዝ ትበላለህ። ስለ ኪያ የምታውቀው መረጃ እስክትሰጠን ድረስ ገና መርዝ ትበላለህ።
በቃ እኔ እዚህ ስራ ውስጥ በቃ አሁን የሰጡኝ ገንዘብ አለ። በቃ እሱን ይዤ እኔ ልጥፋበት። አሁን ከአንዳንድ ልውጣ ብልም አይቻልም። በቃ የተስማማነው ነገር አለ።
ቀሪ ብር አለ?
ቀሪ ብርም አለኝ። ብዙ ነገር ተስማምተናል። በቃ ከአንዳንድ ልውጣ ብልም ቤተሰቦቼን፣ እህቴን ብዙ ነገር ነው እነሱ የሚጎዱብኝ። በቃ የተስማማ ነው። ልክ የእነሱን ጉዳይ ሲጨርሱ እኔም በቃ ከሱ team እንደምወጣ ነው።
በጣም ስለዛ
በቃ አሁን እነሱ
የምታውቀውን ነገር ስትነግረን
የሰጡኝ ብር አለ። በቃ እኔ ይዤ ከሀገር ልውጣ። በቃ
ጭራሽ ከሀገርም ልንለቅህ የምርህን ነው?
ኧረ ቃል እገባላችኋለሁ። ኧረ እኔ
ከዚህ ክፍል አትወጣም። ና ኑ ይገቡልሃል። መብራቱን ታጠፋለህ። እዚህ ጨለማ ክፍል ውስጥ ህይወትህን እስኪከብድ እስኪያስጠላ ድረስ አስቀምጠሃል።
ኧረ ሶፊያ
አወራለሁ የምትለው ነገር ያለ ጊዜ ያኔ እኔ እናንተን እንለቃለን። ተነስ ውጣ።
ኧረ በእናትህ
በደንብ በሚገባ አይነት መልኩ እናወራለን። ተመልካቾች እንግዲህ በድጋሚ ተመልሻለሁ። እንግዲህ አሁን አንድ ነገር ስላሰብኩኝ ለእናንተ እንግዲህ ያለው ነገር ላስረዳችሁ ስላሰብኩ ነው። የሚያስብ ጋር ብሎ እንደሰቃይ በመሆናለሁ የተለያዩ ነገሮች እንዲሁ ከለከል ነው ደበደበ ምናምን ምንም ሊነግረን አልቻለም። ምንም በቃ ማቅም ነው እና አይ ደግሞ በዚህ ስራ ላይ ደግሞ የማገኛቸው ሰዎች ደግሞ አብዛኛዎቹ ደግሞ ምን እንዴት እንዲያስፈራራቸው እንደሚችሉ አላውቅም። ህይወታቸው እስኪጠፋ ድረስ በቃ ይተማመናሉ። እስር ቤቱ ይገቡ እንደመሰላቸው ስለሚተማመኑ ምንም ነገር አያወሩም። እና ተመልካቾች አሁን ከእሱ ጋር መታገሉ እንግዲህ ያሁኑ ጊዜ አብረን ነበርን፣ ብዙ ነገር አድርገናል፣ ብዙ ነገር እየሰራን ነበር፣ ብዙ ብዙ ነገር ውስጥ ገብተናል። እና እንደዛ ሆኖ ግን ከጀርባችን ወገ የራሳችን የሚደርሰው ነበር። በጣም የሚከብድ ነገር ነው። ብዙ ነገር አሳልፈናል። Like እንደ ወንድም ቤተሰባዊ ነበር እና እነሱ የራሱ እጅ ማስጣል የሆነ የኖልኝ ራስ ነበር እና በምንችለው አቅም በአቅማችን ለመጠቀም ነበር። ምንም አይነት ነገር ሊያወራ ወይም ደግሞ ምንም ነገር ስላልቻለ እና አሁን ላይ አእምሮ ላይ አንድ ነገር የመጣልኝ ነገር አለ። እንግዲህ ስልኩን ተቀብለን ነበር ሌላ እና ሰዓት ነበር ነው። ተመልካቾች እሱ ስል መከታተያ ወይም ደግሞ GPS የሚገጠም ያለው ባለሙያዎች ስላሉ እሱ የሚጨርሱ እናደርጋለን። ሰው አሁን እናደርጋለን። በቃ አንተ የምናገኘው ነገር ስለሌለ እንለቀዋለን እንለዋለን። ሰው በቃ ለቀው ምናምን ብሎ ደስ ብሎ ሲሄድ የሚከታተሉ ለዚህ ደግሞ ሁለት ሰዎች የሚያሰሩ ሰዎች መደብበታል። በደንብ አድርገው እንዲከታተሉ አደርጋለሁ ወይም ደግሞ አደርጋለሁ ማለት ነው። ስለዚህ አሁን ደግሞ ተኝቷል ምናምን ራሱ ስቷል ምናምን ብሎኛል። እንግዲህ እሱ የሚከታተሉበት ወይም ደግሞ ወደ አይናችን እንኳን ቢያመልጥ ስልካችን እንዳያመልጠን አድርገን GPS ስልኩ ላይ ገጥመናል። የተለያዩ ስልኮቹ ሰዓቶቹ ላይ ምናምን ወርደን ብቻ እንዳስቀመጡበት ነግረውኛል። ሙሉ ነገሩን በደንብ እነሱ እናያትና ቢያንስ ከኛ እንኳን ከጌታቸው እንኳን ሁለት ሰዎች መደብ ያለው ከኋላ እንዳያቸው አድርጎ የሚከታተል ስልክ ያለው በእነሱ ላይ አይናቸው እንኳን ቢያመልጥ ከዚህ የስልካችን ያለው ነገር ወይም ደግሞ location ኑ እያንዳንዱ ነገር እንደርስበትና ያለው ነገር በደንብ የምናጠራው ነገር ስለዛ ነው የምንገባና ወደ ውስጥ ደግሞ ልጁን እንፈታዋለን። ከዛም በኋላ ምንም መረጃ የለም በቃ አንተ አንፈልግም ብለን ስንለቀው ደስ እያለው በወጣበት time ላይ እኛ ላይ ደግሞ ሰዎች ምናምን ነገር ለእኛ ደግሞ ብለን ውስጥ ገብተን እናስወጣው እናባረው።
ተነስ ተነስ ተነስ።
ሶፊ ኧረ በእናትህ።
በቃ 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 አይተኸው ነው። ያው እንኳን ስልክህን
የምን ስልክ?
ስልክህን ውሰድ፣ እቃዎችህን ምናምን ይዘህ ሰው ስለዛ ስለማንፈልግ አሁን አንተ ጋር ምንም መረጃ እያገኘን ስላልሆነ ማወቅ ትችላለህ።
የምርህን ነው ሶፊ?
ተነስ።
የምርህን ነው?
አዎ ምንም አታደርግልህም።
እኔ እኮ ነግሬያችሁ ነበር በፊት። አንሳልሽ።
ተነስ ተነስ እንዳላይ ስማ፣ ሰላም እንዳትመጣብን አንፈልግህም። አጠገባችን እንዳትደርስ። አሁን እንደምትሆነው ነው። ውጣ ውጣ ውጣ። አንተ
የምርህን?
ሂድ ሂድ፣ በቃ አንፈልግም። ምንም መረጃ የምትሰጠን ካልሆነ ምንም አያደርግልንም። ተከታተሉት በደንብ። በጣም ጥሩ ተመልካቾቻችን፣ እንግዲህ አንድ ቀን ከምናምን ምናምን በቃ ምግብ ከለከል ነው ምን አለው ምናምን በሆነ ነገር ወይ አስፈራርቶታል ወይ በሆነ ነገር የያዙት ነገር አለ። So ስለዚህ ተመልካቾቻችን የምናደርገና ስልኩ ላይ ምናምን መከታተያ ገጥመናል። እንደዚሁም ደግሞ ሰዓቶቹ ላይ ምናምን ነገር በደንብ የምንከታተልበትን መንገድ አመቻችተን ለቀናል። እንደዚሁም ሰዎች ሁለት ሰዎች የኔ ሰዎች አጠገቡ ሆነው እንዲከታተሉት። ምክንያቱም እኔ አሁን የምፈልገው በዚህ ሰዓት ላይ ኪያ ያለችበትን ብቻ ነው። ኪያ ያለችበትን ደግሞ በደንብ ያውቃል፣ ግን ደግሞ ሊናገር አልፈለገም። ላልፈለገበት ምክንያት ምን እንደሆነ ሊገባኝ አልቻለም። So ተመልካቾቻችን ማድረግ የምንችለው ልጁን ለቀነው ከዚህ በፊትም እንግዲህ አይታችሁት ከሆነ እንደዚህ ከለቀቅነው በኋላ እንግዲህ በነፃነት ወደሚፈልገው ቦታ ስለሚሄድ ይሄኛውን መንገዳችንን ለመጠቀም ወስነናል። ስለዚህ አሁን እናደርጋለን፣ ልጁን ለቀኗል። ስልኩ ላይ እንዲገጥመው አድርገናል መከታተያ፣ እንደዚሁም ደግሞ ሰዓቶችም የተለያዩ ነገራቶች ሱቃዎች ላይ እንዳለው ነገር በደንብ እንዲከታተሉትና ሁለት ሰዎች መድቤበታለሁ። እነሱ ሰዎች በደንብ በሰፊው ይከታተሉታል። ኪያ ያለችበት እንደሚሄድ እንደሚያውቅ ደግሞ በደንብ ባለሙሉ ተስፋ ነኝ። ተመልካቾች ስልኩ ምናምን check ለማድረግ ሞክር፣ ምንም ነገር ሊያስቀምጥ አልቻለም። ምንም እናገኝበት የቻልነው ነገር የለም። So አሁን ልናገር የምንችለው እሱን ለቀ ነው ከጀርባ በደንብ አድፍጦ መከታተልና እንደዚሁም ቢያንስ ከእይታቸው እንኳን ቢያመልጥ ብዬ እሱ ላይ መከታተያ location ኑን በስልካችን እንድንከታተል እሱ ጋር ስልኩ ላይ ጨምረንበታል። So ተመልካቾች እንግዲህ የሚቀናን ከሆነ ኪያ ያለችበት የሚያውቅ ከሆነ ትንሽ እንከታተለውና አንድ ሁለት ቀን ሶስት ቀን እናየውና ካልሆነ ደግሞ ይዘነው ወደ ህግ እናቀርበዋለን። እንደዛ ግን ከሚሆን አንቀጥታ ወደ ህግ የምንወስደው ከሆነ የልጅ ወደ እስር ይሄዳል። ኪያ ልናገኛት አንችልም። እንጠጥለን ከምንቀር ያለን አማራጭ እሱ እንደዚህ ለቀ ነው ሰዎች በቃ አድፍጠው እንዲከታተሉት፣ እንደዚሁም ደግሞ ስልኩ ላይ ማጥመጃ ከተናል። እንግዲህ ተመልካቾቻችን እኔ አሁን ላይ አይምሮ ላይ የመጣው ነገር እሱ ነው። እንግዲህ አይሆንም ምናምን የሚሆን ከሆነ ደግሞ ትንሽ ደግሞ ከማክረን ወይ ይዘነው ደግሞ እንቀርባለን። ግን የተሻለው መንገድ ይሄ ስለሆነ እሱን እንዲከታተሉት ሰው መድብ ያለው እንደዚሁም ደግሞ እሱም ደግሞ ያለበትን ኪያ ስለሚያውቅ እኔ አሁን ኪያ ማግኘት ስለምፈልግ እንግዲህ ኪያ ጋር ይወስደኛል ብዬ ባለሙሉ ተስፋ ነኝ። ካልሆነም ደግሞ ወዴትም የማያውቅ ነገር ከሆነ ወደ ህግ እንወስደዋለን፣ ድጋሚ እንመልሰዋለን። ስለዚህ ተመልካቾች እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስላል። እንግዲህ ሁላችሁም በጣም እናመሰግናለን አጠገባችን እና እያበረታችሁ ነውና እንግዲህ አሁንም እስቲ ፈጣሪ ይቅናችሁ እያላችሁ ተከተሉን። እንግዲህ በጣም ተጨንቀናል በኪያ ጉዳይ ሰላማችን ልናገኝ አልቻልንም እና እስቲ የሆነ አዲስ ነገር ይሆናል ብዬ ተስፋ አደርጋለሁ። ለዛሬ የነበረን ፕሮግራም ይህን ይመስላል። Bye bye።